ባለፈው ያቆምነው ፈትረቱል ወህይ ወአውደቱሁ ብለን ወህይ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዘግየቱና እንደገና ደግሞ ተመልሶ የመጣበትን ሁኔታ ነበር ያየነው። በዚህ ወህይ ዘግይቶ ሲመጣ يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر የሚለው የቁርአን አንቀጽ በውስጡ የያዛቸው ሁለት መልእክቶች አሉ ብለን ነበር፣ ወይ ደግሞ ሁለት ተክሊፎች። አንደኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በእሳቸው ላይ የላከውን ሪሳላ ማድረስ እና ማስጠንቀቅ፣ ሰዎች አላህን Subhanahu Wa Ta'ala በብቸኝነት አላመልክም ብለው በስሞቹና በባህሪያቶቹ በአምላክነቱና በጌትነቱ ብቸኛ አናደርግም ያሉ ሰዎች ዘላለማዊ የሆነ የጀሃነም እሳት እንደሚጠብቃቸው ማስጠንቀቅና ማድረስ። ሁለተኛው ደግሞ ተክሊፍ ራሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ያዘዛቸውን ትዕዛዝ ተግባራዊ በነፍሳቸው በራሳቸው ተግባራዊ ማድረግ እንዳለባቸው የሚያስረዱ ሁለት መልእክቶች ይዘዋል ብለን ነበር። የመጀመሪያው ያ አዩሀል ሙደሲር ቁም ፈአንዚር የሚለው የቁርአን አንቀጽ ሲሆን ማስጠንቀቅና ማድረስ የሚለውን የሚይዝልን፣ ከዚያ በኋላ ወረበከ ፈከቢር ወثيابከ ፈጠሂር የሚለው ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ወሊረቢከ ፈስቢር፣ እነዚህ በአጠቃላይ አላህ Subhanahu Wa Ta'ala በእሳቸው ላይ ያወረዳቸውን አዋሚሮች፣ ትዕዛዞች ተግባራዊ ማድረግ እንዳለባቸው፣ ጌታቸውን ማላቅ እንዲሁም ደግሞ ልብሳቸውንም ሆነ ውስጣቸውን ማጥራት እንዳለባቸው፣ ወደፊት በሚገጥማቸው በዳዕዋ ሂደት ላይ የሚገጥሟቸው መከራዎችና አዛዎች እንዳሉ ወሊረቢከ ፈስቢር የሚለው የቁርአን አንቀጽ እንደሚያመላክትና በዚህም ላይ ትዕግስት ማድረግ እንዳለባቸው የሚያመላክት ነበር። ዛሬ የምናየው አልቂያሙ ቢዳዕወቲ አይ ቅያሙ ነብይ ሰለላሁ ዐለይሂ ወሰለም ቢዳዕዋ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ያኒ ዳዕዋ ላይ እንደተሰማሩ፣ ከዛሊከ ዳዕዋቸው ምን ይመስል እንደነበረና በምን ላይ ያተኮረ እንደነበረ ነው የምናየው። ይሄንን ስናይ አሁንም ባለፈው ብለናል፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማር የሚያስገኛቸው ጥቅሞች አይተናል። አህምያው ምን እንደሚመስልም አይተናል። አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዳዕዋ ላይ ቆመዋል ስንል ዳዕዋቸው ምን ይመስል እንደነበረ ከየት ነው የጀመሩት የሚሉትን ነገር ነው የምናየውና ይሄ ማለት ለእኛ ሞዴል ነው። አላህ Subhanahu Wa Ta'ala ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲናገር ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ አላህ ወልየውመል አኺር፣ ይሄ ኡስዋ ለእናንተ ፈለግ አለላችሁ ነው የሚለን። እና እኛ ዛሬ ዳዕዋ ስናደርግ ዱዓቶች በምን መልኩ ማድረግ እንዳለብን፣ ዳዕዋ የግድ የሆነ ዳዕዋ ማለት አንተ ለአንድ ሰው ሰላት ስገድ ስትለው ደግሞ ረባክ ዘካ አውጣ ስትለው ይሄ እኮ ዳዕዋ ነው። የግድ ዳዕዋ ማለት የሆነ ሜምበር ላይ ቆሞ መናገር ብቻ ወይ ደግሞ ወይ መጽሐፍ ወይ ካሴት ምናምን መልቀቅ አይደለም። ዳዕዋ ዘርፈ ብዙ ነው። ይጣሩ በጣም ሰፊ ነው። ምንም ችግር የለም። በተለያየ መልኩ ይደረጋል። ግን ምን መሰረት ማድረግ አለበት? እንዴት ነው የምናደርገው? አንድ ሰው ዳዕዋ በሚያደርግበት ጊዜ ከየት መጀመር እንዳለበት፣ ለማን በምን መልኩ ማድረግ እንዳለበት፣ ይሄ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ አደራረግ የምናገኘው ቁም ነገር ነውና ሰምተነው የምንተወው ሳይሆን እኛ ራሳችን ምን የምናደርገው ተጥቢቅ የምናደርገው ነው። ምክንያቱም ሐቂቀተን ዛሬ ላይ ያለንበት ማህበረሰብ በአብዛኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ከነበረው ማህበረሰብ ጋር ተመሳሳይነት ያለው ጎን አለው በአብዛኛው ማለት ነው። እኛ የምንኖርበት ማህበረሰብ አመለካከቱ፣ እምነቱ በአብዛኛው ይመሳሰላል። ስለዚህ ታዲያ እኛስ ያለብን ኃላፊነት በምን መልኩ ነው መወጣት ያለብን? ይሄ የግድ ከዚህ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ የምናገኘው ቁም ነገር ይሆንና ወደ ተግባር መቀየር አለብን ማለት ወደ ተግባር መቀየር አለብን። ዳዕዋ የተወሰኑ ሰዎች ስራ አይደለም። ቅድም እንዳልነው የሆነ የሸኽ ከሌ ወይም ደግሞ የኡስታዝ ከሌ ምናምን አይደለም። የሁሉ ሰው ዳዕዋ በየደረጃው የሁሉን አሁን የምናያቸው ነጥቦች ይህንን ነው የሚያረጋግጡልን ማለት ነው። ሁላችንም ዳዕዋ ማድረግ እንችላለን። ሰዎች ወደ ባጢል የሚጣሩ ሰዎች አያፍሩ። ወደ ባጢል ደረታቸውን ነፍተው ይጣራሉ። እኛን ይጠሩናል። እኛ ወላሂ በጣም ነው የሚያሳዝነው። ለምን እንደምናፍር አይገባኝ።
ወደ ሐቅ ምን ማለት ነው? ወደ ሐቅ መጣራት እኛ ለምንድን ነው ዛሬ ለምሳሌ ሌላ ጊዜ ከሚመጣው ሰው አንድ አስረኛው አልመጣም። ለምንድን ነው ያልመጣው? አይደለም ሌላ ሊጠራ ራሱም ቀርቷል። እንظር ያ አኺ ሱብሃንአላህ። ዛሬ ወደ ባጢል የሚጣሩ በጣም በሚገርም ሁኔታ ከራሳቸው አልፎ እኛን ነው ዳዕዋ የሚያደርጉልን። እኛን ኮፍያ ለብሰህ እያየ ዳዕዋ ያደርግልሃል። ና ሂድና ገብተህ ከተስማማ ትቀበላለህ፣ ካልተስማማህስ ጥለህ ትሄዳለህ ይልሃል። ዳዕዋ እኮ ነው ይሄ። ና እንሂድ ፕሮግራም ጋር ፕሮግራም አንድ ጊዜ ገብተህ ብቻ ተሳተፍና ከዚያ በኋላ ደስ ካለ ካመንክበት ወይ ደግሞ ደስ ካለ ትቀበላለህ፣ ካልሆነ ትተዋለህ። ማንም የሚያስገድድህ የለም። ላኢላሃ ኢላላህ። ዳዕዋይስ ዳዕዋ ወዴት? ወደ ጀሃነም፣ ወደ ባጢል። ኢሳ አምላክ ነው ልትል ማለት ነው። ኢሳ አላህ ነው ልትል ወደዛ ነው እየጠራህ ያለው። አያፍርም። በል ከዚህ አልፎ ሰዎች ወደ ኸምር ቤት ሲሄዱ ጓደኞቻቸውን ይጠራሉ። ይጠራሉ አይጠሩም? ይጠራሉ። ወደ ኸምር ቤት ሲሄድ ና አንድ እልሃለሁ ይለዋል። ወደ ካፌ ሲሄድ ጓደኛውን ይጠራል። ሻይ ቡና እንበልና ይላል። አንተ ያ አኺ ሊማዛ ተብኸል? ሱብሃንአላህ አልዓዚም። ለምንድን ነው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል፣ ወደ አላህ ቃል፣ ወደ ቁርአን፣ ወደ ሐዲስ ስትመጣ ሰዎች እስኪና ብለህ ጓደኛህን ልትጋብዘው ምንድን ነው የሚከለክልህ? ይሄ ዳዋ እኮ። ሰዎች ዛሬ ወደ ተለያየ ቦታ ወደ ባጢል ወደ ቀብር አምልኮት ሲጣሩ ምንም አይመስላቸው። ለቀብር አምልኮት የሚሄዱ ሰዎች አንድ ለአምስት ተደራጅተው ይመጣሉ። ምን ማለት ነው አንድ ለአምስት? በሚቀጥለው አመት ስትመጡ እናንተ ብቻችሁን እንዳትመጡ፣ አንድ ሰው አምስት ሰው ይዞ ይምጣ። አንድ ለአምስት አደረጃጀት ወዴት? ወደ ቀብር አምልኮት። ሱብሃንአላህ አልዓዚም። طيب ኢዘን ለምንድን ነው እኛ ወደ ሐቅ ሰዎችን ለመጣራት ለምን እንፈራለን? ለምን እናፍራለን? ትልቅ ስራ ነው ይሄ። በጣም ትልቅ ክብር ያለው አላህ ዘንዳ ልቅና ያለው ዱንያህም አኺራህም የሚያሳምርልህ ትልቅ ስራ ነው። ሰዎችን ወደ መልካም ነገር መጣራት ማለት ነው። ይሄ ሰውዬ አንተ ጠርተኸው ወደ መልካም አንድ ቀን አላህ ሂዳያ ቢሰጠው በዛው ይሄ ሰውዬ የሰራው ስራ በሙሉ አንተ account ውስጥ ፈሰስ ይደረጋል። لا إله إلا الله። እሱ ሲሰግድ አንተ እንደሰገድከው የሱ ሰላት ከሱ ላይ አጅሩ ሳይቀነስበት ለአንተም ይመዘገብልሃል። ሰደቃ ሲሰጥ፣ ሐጅ ሲያደርግ፣ ጾም ሲጾም፣ እያንዳንዱ ስራ ሲሰራ ማለት ነው። እያንዳንዱ ስራ ምናልባት ወደ ጠለበል ዒልም ወስደኸው ይሄ ሰውዬ ዒልም ውስጥ ገብቶ ቢያስተምር ያስተማራቸው ሰዎች ሁሉ ሲያስተምሩ ምንዳው ለአንተ፣ አንተ ባታስተምርም እሱ ባስተማረው አንተ account ውስጥ ፈሰስ ይደረግልሃል። ይሄ የአኺራ ንግድ ለምንድን ነው እኛ በዚህ መልኩ ያ አኺ ለምንድን ነው የምንሰንፈው? የዱንያ ንግድ ላይ ጥቅም ያስገኛል የተባለ ነገር በሙሉ ድንጋይ ፈንቅለን እንፈልጋለን አይደል እንዴ? የአኺራ ንግድ ለምንድን ነው በጣም በቀላሉ ካፒታል የማይፈልግ፣ ከማንም ብድር የማይፈልግ፣ ወለድ የሌለበት እዚህ ማለት ነው። አላህ ጋስ አላሁ አክበር። ወለድ ዱንያ ላይ ነው ሐራም የሆነው ሐራምነቱ፣ አላህ ዘንድ ግን أضعاف مضاعف። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ አዋሚር በኋላ አላህ Subhanahu Wa Ta'ala በዚህ መልኩ ትእዛዝ ከሰጣቸው በኋላ ሰዎችን አስጠንቅቅ ካላቸው በኋላና እነዚህ የቁርአን አንቀጾች የያዙት መልእክት ከተቀበሉ በኋላ በዳዕዋ ላይ ነበር የቆሙት። ወቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም አላ አተሪ ኑዙል هذه الآيات እነዚህ የቁርአን አንቀጾች ከወረዱ በኋላ ቢዳዕወቲ ኢለላህ ወደ አላህ በመጣራት ስራ ላይ ተሰማሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም Subhanahu Wa Ta'ala ልቅና ወደ ተገባው ጌታ። ወሐይቱ ኢነ ቀውመሁ የዚያን ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ የቁርአን አንቀጽ ሲወርድላቸው ሰዎቻቸው ነበሩ የመካ ሰዎች ካኑ ጁፋተን ላ ዲነ ለሁም ዲን የሌላቸው በጣም ጠንካራ ልበ ደንዳና አላህን የማያውቁ የነበሩ ሰዎች ነበሩና ኢላ ዒባደተል አስናሚ ወልአውታን ጣዖት ማምለክ እንጂ ሌላ ምንም አይነት ስሜት የሌላቸው ማለት ነው። ምንም አይነት ፍላጎት ያልነበራቸው ሰዎች ነበሩ። ወላ ሁጀተ ለሁም በሚያመልኩት ጣዖት ላይ ምንም መረጃ የላቸውም። ኢላ አነሁም አልፈው አባአሁም አላ ዛሊከ። እነዚህ ሰዎች ለምንድን ነው ጣዖት የምታመልኩት ሲባሉ መልሳቸው ምንድን ነበረ? አላህ በዚህ መልኩ አዞናል ሳይሆን አባቶቻችን በዚህ ሁኔታ ላይ አግኝተናል ነበር የሚሉት። አባቶቻችንን ያገኘንበት መንገድ ነው። ስለዚህ የእነሱን መንገድ እንከተላለን፣ የእነሱን መንገድ አንተውም ነበር የሚሉት። ይሄ ነገር ዛሬ አለ የለም? ነፍስ ሸይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በላካቸው ጊዜ ህዝቦቻቸው ሲሉት የነበረው ነገር ዛሬም አለ። እኛን ዛሬ ከአንገታችን ላይ ክር በጥሰህ ሸሃዳ ልታስይዘን ነው ወይ ይልሃል። አባቶቻችን የቅድመ አያቶቻችን የነበሩበትን መንገድ ልታስጥለን ነው ወይ? ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው የነበሩ ሰዎች ለነብዩ ያሉት ንግግር ነው። ይሄ ንግግር አባትህ መልካም ነገር ላይ ከነበረ ተከተለው ያ አኺ። ሱብሃንአላህ። ዛሬ አንተ ግብርና ነው የምትሰራው። ልጅ የኔን ግብርና ካልሰራህ ብለህ ታስገድደዋለህ እንዴ? ግብርና እንዲሰራ ትፈልጋለህ? ልጅ ግብርና እንዲሰራ አይፈልግም። ያንተ አንተም አትፈልግም። ተምሮ ወይ መሐንዲስ እንዲሆን ወይ ኢንጂነር እንዲሆን ወይ ደግሞ ዶክተር እንዲሆን ወይ ሌላ ከአንተ የተሻለ ነገር እንዲያገኝ ነው የምትፈልገው። በዲን ላይ ግን ላ። ሱብሃንአላህ። ኢና ወጀድና አባአና፣ እኛ አባቶቻችንን ያገኘነው በዚህ ሁኔታ ላይ አግኝተናል፣ ስለዚህ እናንተውም የሚል ነበር መልሱ ማለት ነው። የመካ ሙሽሪኮች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ አድርጎ ሲልካቸው የነበሩበት ሁኔታ እንደዚህ አይነት ሰዎች ነበሩ ያጋጠሟቸው። ወላ አኽላቀ ለሁም፣ ምንም አይነት ስነ ምግባር ያልነበራቸው፣ ኢላ አልአኽዝ ቢልዕዘቲ ወልዑንፍ። መረጃቸው ምንድነው? ጡንቻ ነበረ፣ ዱላ። ሌላ መረጃ የላቸውም። ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሌላ መረጃ የላቸውም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሚን ፈውቅ ሰብዕ ሰማዋት ከአርሽ በላይ አላህ ያወረደው ቁርአን ነው መረጃ ይዘውት የመጡት። አላህ ነው የሚያዛቸው፣ የአላህ መልእክት ነው እያደረሱ ያሉት እሳቸው። እነዚህ ሰዎችስ መረጃቸው ዱላ ነው። ዞር በል ከዚህ። የሁሉም ነቢያቶች ተከታዮች መረጃቸው ተከታዮች ሳይሆኑ ህዝቦች ማለት የተላኩባቸው ህዝቦች መረጃቸው ምንድነው? ጡንቻቸውና ዱላ ነበረ። ዛሬም አሁን ላይ ያለው ህብረተሰብ መረጃ ምንድነው ስትለው ዱላ። ዞር በል ከዚህ፣ አልነገረኝም እንዳትል፣ ይሄን ይዘው የመጣኸውን ነገር ይዘህ ሂድ፣ ካልሆነ ዋ አለ የለም አለ ላ ኢላሃ ኢላላህ አለ ጡንቻ። በነብዩ ዘመን የነበረው ጡንቻ ዛሬም አለ። በነብዩ ዘመን የነበረው ዱላ ዛሬም አለ። ግን አያስፈልግም ነው ይሄ አያስፈልግም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱላ ስለተነሳባቸው አልተውትም። ያን ዳዕዋ ማድረጋቸውን ስንት መከራና ስቃይ ደርሶባቸዋል የምናየው ነገር ነው። ወላ ሰቢለ ለሁም ፊ ሐል المشاكل ኢላ السيف። የሆነን ጉዳይ ለማስተካከል ሰይፍ ከማንሳት ውጪ ሌላ ነገር አልነበራቸውም ሰዎቹ ማለት ነው። በቃ ያላቸው አማራጭ ሰይፍና ዱላ። ፈቀድ اختار الله له أن يقوم بالدعوة سرا። በዚህ ሁኔታ ላይ እነዚህን ሰዎች እንዲህ አይነት ምንም አይነት ስነ ምግባር የሌላቸው፣ ምንም አይነት አኽላቅ የሌላቸው፣ ከእነሱ የሚገኘው መልስ ዱላና ሰይፍ የሆኑ ሰዎችን በግልጽ በአደባባይ ላይ ዳዕዋ እንዲያደርጉ አላህ አላዘዛቸውም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በድብቅ የመጀመሪያው ዳዕዋ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ የመጀመሪያው በድብቅ ነበር። ሲራን ማለት በድብቅ ማለት ነው። በድብቅ ሜዳ እስኪወጣ ድረስ፣ ፀሐይ እስክትወጣ ድረስ ባሉበት ሁኔታ በድብቅ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲያደርጉ የነበሩት። ወላ ይዋጅሁ ቢሃ ኢላ መን يعرفه بالخير وحب الحق። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን በግል ሄደው ለተወሰኑ ሰዎች ዳዕዋ ሲያደርጉ ከማን ነው ዳዕዋቸውን የጀመሩት? በጣም ከሚያምኑባቸው ሐቅ የሚፈልጉ መሆናቸውን የሚያውቁ እንዲሁም ደግሞ ማንነታቸውን በደንብ የሚያውቋቸውን ሰዎች ነው በግል እየሄዱ ሲያነጋግሩ የነበሩት እንጂ ዝም ብሎ ለማንም አይደለም። አቤ አንተም ባጢል የተለመደበት አካባቢ፣ ባጢል የሰፈነበት አካባቢ ሄደህ አይ የግድ በአደባባይ ላይ ነው ሐቁን ማውጣው ካልክ አይሆን። ቀስ ብለህ እዛ አካባቢ ምን ያስፈልግሃል? ቁልፍ ያስፈልግሃል፣ በር ያስፈልግሃል፣ የምትገባበት ሰዎች ፈልግ። እዛ አካባቢ አቅላቸው አላህ የከፈተላቸው ሰዎች አሉ። በየቦታው ሞልተዋል፣ በየጎሳው ሞልተዋል። አላህ አቅላቸው የከፈተላቸው ለሐቅ አላህ ልባቸውን የከፈተላቸው ሰዎች፣ እነዚህን ሰዎች መጀመሪያ ሄደህ አግኛቸውና ከእነርሱ ጋር ምን አድርግ፣ አንተ ከምትናገረው የበለጠ እነርሱ ሲናገሩ ተሰሚነት ያላቸው ሰዎች አሉ። ስለዚህ እነርሱን አነጋግራቸው፣ የነብዩን ሰለላሁ ዐለይሂ ወሰለም ዲን ለእነርሱ አቅርብ፣ የአላህን ዲን ለእነርሱ አቅርብላቸው። ይሄ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተከተሉት። ويثق به ويطمئن إليه የሚያምኑባቸውና ልባቸው የሚረጋጋላቸውን ሰዎች ነው ያነጋገሩት መጀመሪያ ማለት ነው። وأن يقدم أهله وعشيرته وأصدقاءه وندماءه على غيرهم። نعم إذن መጀመሪያ ቅድሚያ የተሰጠው ለማን ነው? ለቤተሰቦቻቸው፣ ለቅርብ ዘመዶቻቸው፣ ለጓደኞቻቸው እንዲሁም ደግሞ እርሳቸውን ለሚከተሉና የሚሏቸውን ነገር ለሚሰሙ ሰዎች ማለት ነው። ያኒ አህል ማለት የራሳቸው ቤተሰቦች፣ አሺራ የቅርብ ዘመዶቻቸው ማለት ነው። ከታች የሚመጣው ይህን ነው የሚነግረን።
الرعيل الأول ማለት የመጀመሪያዎቹ ዳዕዋ የተቀበሉ ሰዎች ወይ ደግሞ መጀመሪያ ዳዕዋ የተደረገላቸው ሰዎች። فلما بدأ النبي صلى الله عليه وسلم دعوته ነብዩ መሐመድ صلى الله عليه وسلم ዳዕዋቸው እንደጀመሩ بادر إلى الإيمان به عدد ممن كتب الله له السبق إلى السعادة والخير። ልክ እሳቸው ዳዕዋውን ሲጀምሩ የተሽቀዳደሙ ሰዎች ነበሩ። አላህ Subhanahu Wa Ta'ala መልካም የጻፈላቸው ደስታ የዘላለማዊ ህይወት የጻፈላቸውና ኢማን በልባቸው ላይ አላህ Subhanahu Wa Ta'ala የጻፈላቸው ሰዎች አንደኛ ከእነዚህ ሰዎች ውስጥ وكانت أولهم على الإطلاق أم المؤمنين خديجة ابنة خويلد የመጀመሪያዋ ከነብዩ መሐመድ صلى الله عليه وسلم የእሳቸውን መልእክተኝነትና በአላህ ብቸኛ አምላክነት على الإطلاق ከእሳቸው ቀጥሎ ማለት ነው የመጀመሪያው አማኝ ኸዲጃ ነች። የመጀመሪያው አማኝ ምን ማለት ነው? ነብዩ መሐመድ صلى الله عليه وسلم ዳዕዋቸውን ከእሷን የጀመሩት على الإطلاق ከእሷን የጀመሩት ንጽጽራዊ አይደለም ማለት على الإطلاق ማለት አንጻራዊ አይደለም። ከዚህ ቀጥሎ የምንጠቅሳቸው ሰዎች አንጻራዊ ነው፣ በንጽጽር ነው አንደኛ የሚሆኑት እንጂ አንደኛ ነው على الإطلاق ማለት አይደለም። ግን አንጻራዊ ሆኖ ነው አንደኝነታቸው። የኸዲጃ ግን على الإطلاق ከወንድም ከሴትም ከሽማግሌ ከወጣት ከህፃን ከሁሉ አንደኛ የነብዩ መሐመድ صلى الله عليه وسلم ሪሳላ የተቀበለችው ኸዲጃ ነበረች። وهي أسعد الناس سبحان الله العظيم። አላህ Subhanahu Wa Ta'ala ዘላለማዊ የሆነ ተድላ ከጻፈላቸው ሰዎች የመጀመሪያዋ ሆና የተገኘችው እሷ ነበረች رضي الله عنها። وكانت قد علمت البشارات ባለፈው ትምህርታችን ላይ እንዳየነው ከዚያ በፊት ያየቻቸው ነገሮች ነበሩ። ነብዩ መሐመድ صلى الله عليه وسلم ከመይሰራ ጋር ወደ ሻም የእሷን ንግድ ይዘው በሄዱበት ጊዜ መይሰራ አገልጋይዋ ወይም ደግሞ ኻዲሟ ያየው ነገር ነበርና መጥቶ ነግሯት ነበር። ለዚህ የምታውቃቸው ነገሮች ነበሩ። ወሰሚዐት አኒል ኢርሃሳት ለሙቀዲማት ማለት ነው ለነብይነት የሚታጩባቸው የነበሩ ቅድመ ሁኔታዎችን ሰምታ ነበር ኸዲጃ። ወአብሰረት መላሚሕ النبوة የነብይነት ምልክቶችንም አይታ ነበረ። ወሻሃደት ተባሺር الرسالة የነብዩ መሐመድ صلى الله عليه وسلم ከአላህ ይመጣላቸው የነበሩ ፍንትው ብሎ የሚታዩዋቸው የነበሩ መናሞች እንዲሁም ደግሞ ሌሎች የተለያዩ ተአምራቶች አይታለች። ወተወቀዓት ትጠባበቅ ነበር አን የኩነ ረሱሉላህ ሰለላሁ ዐለይሂ ወሰለም ሁወ ነብዩ هذه الأمة የዚህ ኡማ የዚህ ማህበረሰብ የአላህ መልእክተኛ የሚሆኑት እሳቸው ናቸው ብላ ትጠባበቅ ነበር። ثم تأكد لها من حديث ورقة። ወረቃ ማለት ባለፈው እንዳልነው የአጎት ልጅ ነበረ የሷ። ነብዩ መሐመድን صلى الله عليه وسلم አግኝቷቸው ምን እንዳላቸው ሰምተናል። أن الذي نزل في حراء هو جبريل ማለት በሒራ ተራራ ላይ መጥቶ ጨምቆ ይዟቸው አንብብ ሲል ያናገራቸው ጅብሪል እንደሆነ መላኢካ እንደሆነና በነቢዩ ላይ ሙሳ ላይ የወረደው መላኢካ እንደሆነ ነግረው ነበር ማለት ነው እሱ عليه السلام። وأن الذي جاء به هو وحي النبوة ይሄ ይዞት የመጣው የነብይነት ወህይ እንደሆነም ነግሯቸው ነበር። ثم شاهدت بنفسها ما مر به النبي صلى الله عليه وسلم عند نزول أول المدثر። ዛም ደግሞ ሙደሲር يعني قم يا أيها المدثر قم فأنذر የሚለው የቁርአን አንቀጽ በወረደበት ጊዜ እሷ ራሷ የነበረውን ነገር ተከታትላለች። فكان من الطبيعي أن تكون هي أول المؤمنين። አይገርምም ከእነዚህ ሁኔታዎች ጋር እነዚህን ሁኔታዎች ከማየቷና ከመስማቷ ጋር የመጀመሪያው አማኝ ብትሆን ብዙ የሚገርም አይደለም። ምክንያቱም አላህ ራሱ አዘጋጅቷታል ለዚህ ኢማን ለዚህ ለዘላለማዊ ተድላ አላህ ራሱ መርጧታል መጀመሪያውምና ችግር የለውም ወይም ደግሞ ብዙ የሚገርም አይደለም የመጀመሪያ አማኝ መሆኗ ይላል። ሁለተኛ ወባደረ ነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ ከኸዲጃ በኋላ ተሽቀዳደሙ ኢላ ሰዲቅህ አልሐሚም በጣም የቅርብ የልብ የውስጥ ጓደኛቸው ማለት ነው። ሰዲቅ አልሐሚም በጣም የምትወደው የቅርብ ውስጥህ የሚያውቅ የሆነ ጓደኛ የነበረው አቡበክር አስሲዲቅ ረዲየላሁ ዐንሁ ወደ አቡበክር ስዲቅ። አቡበክር ስዲቅ ማለት በጣም የረዥም ጊዜ ጓደኛቸው ነበርና ቀጥለው ወደ እሱ ነበር የሄዱት።
ليخبره بما أكرمه الله به من النبوة والرسالة ሊነግሩት ሄዱ ወደ አቡበከር። አላህ Subhanahu Wa Ta'ala እሳቸውን በነብይነት የመረጣቸው በነብይነት ያላቃቸውና ያከበራቸው መሆኑን እንዲሁም ደግሞ ለዓለም የሚሆን ሪሳላ ቁርአን የሰጣቸው መሆኑን ሊነግሩት ወየድዑሁ ኢላ الإيمان به በእሳቸው ይዘውት በመጡት መልእክት እንዲያምን ሊነግሩት ሄዱ። فآمن به دون تردد ولا تلعثم ምንም ወደ ኋላ ሳይል ሳያመነታ አቡበክር ስዲቅ أشهد أن لا إله إلا الله وأنك رسول الله صلى الله عليه وسلم በቀጥታ ያለምንም ማመንታት ያለምንም ሳያስብ ጊዜ ሳይወስድ ምንም ቀጥታ አመነ። وأسرع إلى التصديق ወዲያውኑ ልክ እንደነገሩት አመናቸው ማለት ነው። ፈጠነ እሳቸውን እውነተኛ ለማድረግና መልእክታቸውን ለመቀበል። ወሸሂደ ሸሃደተ الحق እውነተኛ የሆነውንም የምስክርነት ቃል መሰከረ። فكان أول من آمن به على الإطلاق أو من الرجال አቡበክር ስዲቅ ከወንዶች ከአዋቂዎች መጀመሪያ ያመኑት ነበሩ። የመጀመሪያ አማኞች ከወንዶች ከአዋቂ ወንዶች የመጀመሪያ አሁን አንጻራዊ ሆነ ማለት ነው። አንጻራዊ ሆነ የማን የአቡበክር ሙእሚንነት ወይም ደግሞ ኢማን በነብዩ ላይ ሰለላሁ ዐለይሂ ወሰለም አንጻራዊ ነው። ከማን አንጻር? ከሌሎች ወንዶች አንጻር። طيب ግን ከማንም ጋር በማይወዳደር መልኩ ኸዲጃ ነች ብለናል። وكان أصغر منه صلى الله عليه وسلم بسنتين አቡበክር ስዲቅ ከነብዩ መሐመድ صلى الله عليه وسلم በሁለት ዓመት ነበር የሚያንሰው ሐታ በእድሜ ማለት ነው። ኢዘን ያኒ በጣም ቅርብ የቅርብ ጓደኛቸው ነበር፣ ሁሉ ነገር የሚቀርባቸው የነበረ። ወሰዲቀን ለሁ ሙንዙ ድሮ ጀምሮ አብረው የነበሩ ጓደኛቸው ነበረ። ዓሪፈን ቢስርሂ ወዓላንየቲሂ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ውስጥም ላይም የሚያውቅ ነው። አቡበክር ስዲቅ ማለት ምንም ከሱ የሚደበቅ ነገር የለም። ስለ ነብዩ ሁሉ ነገር ያውቃል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አቡበክር ሁሉ ነገር ያውቃል። ከአቡበክር ስዲቅ የተደበቀ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም አይነት ሚስጥር የላቸውም። ከነብዩ የተደበቀ ለአቡበክር ምንም አይነት ሚስጥር የለውም ከድሮም ጀምሮ ማለት ነው። በዚህ መልኩ በጣም የሚቀራረቡ ጓደኞች ነበሩ። ፈካነ ኢማኑሁ አዕደለ ሻሂዲን ዐላ ሲድቂሂ ሰለላሁ ዐለይሂ ወሰለም የአቡበክር ስዲቅ ኢማን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሚዛናዊ የሆነ ለመልእክተኝነታቸው ለነብይነታቸው ምስክር ነበር። ሶስተኛው ዳዕዋ የተደረገለትና ያመነው ومن أول من آمن به علي بن أبي طالب رضي الله عنه አሁንም የመጀመሪያው ከልጆች ወይ ደግሞ በልጅ ከወጣት ማለት እንችላለን፣ ማለት እድሜያቸው ገና ከሆኑ ከወጣቶች ደግሞ አሊ ኢብን አቢ ጣሊብ የመጀመሪያው አማኝ ነው። رضي الله عنه كان تحت كفالته አሊ رضي الله عنه በነብዩ መሐመድ صلى الله عليه وسلم ከፊልነት ነበር የነበረው። ሙቂመን እንደው እሳቸው ዘንድ ነበር የሚኖረው። ወዩጥዒሙሁ ወይስቂህ የሚያበሉትም የሚያጠጡትም እሳቸው ናቸው። ይሄ ማለት ያኒ ሰበብያ ማለት ሰበብ እንደ ሰበብ طيب ግልጽ አለ። ወየቁሙ ቢአምሪሂ ማለት በእሳቸው በአሊ ጉዳይ ላይ የሚቆሙት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነበሩ በማንኛውም ሁኔታቸው ላይ ማለት لأن قريشا أصابتهم مجاعة ቁረይሾች ረሃብ አጋጥሟቸው ነበር፣ ረሃብ ደርሶባቸው ነበርና وكان أبو طالب مقلا كثير الأولاد አቡ ጣሊብ ደግሞ የአሊ አባት ማለት ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምናቸው ነው? አቡ ጣሊብ ምናቸው? አጎት የአብደላህ ወንድም። ብዙ ልጆች ነበሯቸው አቡ ጣሊብ እና ሀብት አልነበራቸውም። ትንሽ በኑሯቸው ዝቅተኛ ነበሩ። ሙቂል ማለት ያኒ ብዙ ሀብት የሌለው ማለት ነው። ፈከፈለ አልዓባሱ ኢብነሁ ጃዕፈረን አባስ ኢብን አብዱል ሙጠሊብ ወንድማቸው ማለት ነው። የአቡ ጣሊብን ልጅ አንደኛውን ጃዕፈርን ወሰዱና እኔ የሱን ጉዳይ እኔ እሸፍናለሁ እሱ ከኔ ጋር ይሆናል አሉ። ወከፈለ ነብዩ ሰለላሁ ዐለይሂ ወሰለም አልየን አልይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሱን እኔ አሳድገዋለሁ እኔ ወስደዋለሁ ብለው ወስደውት ነበር። ስለዚህ እሳቸው ጋር ነበር ማለት ፈካነ ከአሐዲ አውላዲሂ ልክ እንደ ልጃቸው ነበር። አልይ ኢብን አቢ ጣሊብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልክ አንድ ልጃቸው እንደሆነ ነበር። ኢላ አን ጃአት النبوة ነብይነታቸው እስከመጣ ድረስ ወቀድ ነሃዘ البሉغ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ አድርጎ ሲልካቸው አቅመ አዳም ሊደርስ ደርሶ ነበር። ማለት አቅመ አዳም የሚደረስባቸው ምልክቶች ወይም ደግሞ ነገሮች ሶስት ናቸው። አንደኛ احتلام መሆን፣ احتلام የዘር ፈሳሽ ማየት ማለት ነው።
ሁለተኛ ፀጉር ማብቀል፣ የጭንቅላት ፀጉር አይደለም፣ እሱ ከእናት ማህፀን ውስጥ ነው የሚወጣው አብሮ አይደለ? የታችኛው ፀጉር ማብቀል። ሶስተኛ 15 ዓመት መሙላት። 15 ዓመት ምን ማለት ነው? አንድ ሰው በ12 ዓመቱ የዘር ፈሳሽ ካየ ምን ሆኗል ማለት ነው? ምን ሆኗል? ብሉግ ደርሷል ማለት ነው። በ13 ዓመቱ ቢያይ ግልጽ አለ። የታችኛው ፀጉር 15 ዓመት ከመሙላቱ በፊት ካወጣ ብሉግ ደርሷል ማለት ነው። ሁለቱም ነገሮች ሳይገኙ 15 ዓመት ከሞላው ምን ሆኗል? ብሉግ ደርሷል። ሁለቱም የዘር ፈሳሽም ባያይ ፀጉርም ባያበቅል 15 ዓመት ከሞላው ምን ሆነ? ብሉግ ደርሷል ማለት ነው። ሴት ከሆነችስ አንድ ትጨምራለች። የልማድ ደም هذا أحسن የልማድ ደም طيب ሀይድ ይባላል። ሀይድ ማለት የልማድ ደም ማለት ነው። የልማድ ደም ማለት በየወሩ የሚመጣ የልማድ ደም። طيب يقال كان عمره 10 سنين 10 ዓመትም ነው ተብሏል። ነገር ግን كان تجاوز يعني وكان يتبعه في كل أعماله ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሚሰሯቸው ሁሉ ስራ ላይ አሊ ከጎናቸው የሆኑ ነበር፣ ይከተሏቸው ነበር ማለት አብሮ ነበሩ። فلما دعاه إلى الإسلام أجاب إليه። አይደን ምንም የሚገርም ነገር አለ። በዚህ ሁኔታ ላይ ከእሳቸው ጋር እኔ የአላህ መልእክተኛ ነኝ፣ ስለዚህ አላህ Subhanahu Wa Ta'ala ብቸኛ የሆነ አምላክ ነው፣ ከእሱ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ እኔ የአላህ መልእክተኛ ነኝ አሉት። ምንም ሳይል እሱም አሽሀዱ አን ላ ኢላሃ ኢላላህ ወአነከ ረሱሉላህ ሰለላሁ ዐለይሂ ወሰለም ብሎ የምስክርነት ቃሉን ሰጠ። ወሁወ አወሉ መን አመነ ቢሂ ሚነ ስቢያን ነው። ደግሞ አሁንም አንጻራዊ ነው። አሁንም አሊ የመጀመሪያው አማኝ ናቸው ስንል ከማን? ከወጣቶች ወይም ከልጆች ማለት ነው። ከልጆች ወይም ከወጣቶች። ومن أول من آمن به መጀመሪያ ካመኑት መጀመሪያው ዳዕዋ ደርሷቸው ማለት ነው። አሁን እንዳልነው እነዚህ ሰዎች መጀመሪያ ማለት አንጻራዊ ነው የሚሆነው። መውላሁ ዘይድ ብን ሐሪሰተ ብን ሽራሂል አልከልቢ መውላህ ያኒ ከኻዲሞች ነው። ይሄ የመጀመሪያው የሚሆነው የእሳቸው አገልጋይ የነበረ ነው። ዘይድ ብን ሐሪሰተ كان قد أسري أيام الجاهلية وبيع በጃሂልያ ያኒ قبل الإسلام ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ተወስዶ ተሽጦ ነበረ። طيب فاشتراه حكيم بن حزام ሐኪም ኢብን ሒዛም የሚባለው ሰው ገዛውና ووهبه لعمته خديجة ለአክስቱ ለኸዲጃ ሰጣት። فوهبته خديجة للرسول صلى الله عليه وسلم እሷ ደግሞ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስጦታ ሰጠችው። ያኒ በዛን ጊዜ አገልጋይ መሆን ማለት ልክ እንደ ዕቃ ትሰጣለህ፣ ማፊ ኢሽካል። طيب ከዚያ በኋላ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተሰጣቸው። وعلم به أبوه وعمه فجاء إلى رسول الله صلى الله عليه وسلم። ይህ ልጃቸው ተይዞ የተሸጠ መሆኑ አባቱና የአባቱ ወንድም አጎቱ ሰምተው ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጡ። ሁለቱ አባቱና አጎቱ ማለት ነው። ልጃቸው ተሽጦ ባሪያ ሆኖ እንደተሸጠና እንደሚገኝ አውቀው ሰምተው መጡ። ከዛ እነዚህ ሰዎች ነብዩ ጋር መጡ። እሳቸው ጋር ከደረሰ በኋላ ነው የመጡት። طيب وكلماه ليحسن إليهما في فدائه ልጃቸውን እንዲሰጧቸው አናገሯቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አባቱና አጎቱ። ከዚያስ فدعا رسول الله صلى الله عليه وسلم زيدا ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘይድን ጠሩት። ዘይድ ማለት ምንድነው ብለናል? ባሪያ ነው። ያ አኺ ማን ጋር? ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። ማን ነው የመጣው? ማን ነው የመጣው? አባቱና የአባቱ ወንድም አጎቱ። እሱ በባርነት ላይ ነው ያለው። ያለው ግን ማን ጋር ነው? ነብዩ ረህማ ላ ኢላሃ ኢላላህ አሽረፈ الخلق على الإطلاق ነብዩ ጋር ባሪያ ነው እሱ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሪያ ነው። ያኒ بمعنى ተሽጧል። ከዛ እየተቀባበለ እየተቀባበለ ማን ጋር ደርሷል? ነብዩ መሐመድ ጋር ደርሶ ከነብዩ መሐመድ ጋር ነው ያለው ዘይድ። ያው በባርነት ነው ያለው። አባቱና የአባቱ ወንድም አጎቱ መጡና ነብዩን አናገሯቸው። ልጃችንን ምን ይመስላል እንደው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መብታቸው ነው። የፈለጉትን አልሰጥም ማለት ወይ ደግሞ የፈለገው ገንዘብ ማስከፈል የፈለጉትን ነገር መጠየቅ መብታቸው ነው። ዘይድን ጠሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። تعال يا أخي يا زيد ተጠራ። وخيره بين أن يذهب مع أبيه وعمه وبين أن يبقى عنده። ምንም አላሏቸውም። አባቱንና አጎቱን ምንም አላሏቸውም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘይድን ጠሩትና ከሁለት አንዱ ምረጥ አሉት። ከፈለግ ከኔ ጋር ሁን። በምን ከእሳቸው ጋር በምን በባርነት يا أخي انتبه ሱልጣን እየሰማህ ነው። ከፈለክ ከኔ ጋር ባሪያ ሆነ እኔ ጋር ሁን፣ ወይላ ከፈለክ ደግሞ ምን ሂድ ከአባትህና ከአጎትህ ጋር ሂድ አሉት። لا إله إلا الله انظر يا أخي سبحان الله العظيم عجيب። ከፈለክ ከአባትህ ጋር ሂድ፣ ከአጎትህ ጋር ሂድ፣ ከፈለክ ደግሞ ባሪያ እንደሆንከው እኔ ጋር ሁን። ምንድነው የሚመርጠው? እስኪ أخي ምንድነው የሚባለው? አንድ ሰው አቂል ይባላል እንዴ? አንድ መቼስ እንደዚህ አይነት እድል አግኝቶ የተሸጠ ሰው ከቤተሰቡ ከዘመድ አዝማዱ ተነጥሎ ተወስዶ ተሽጦ አገልጋይ የሆነ ባሪያ እንደ ዕቃ እንደ ከብት የሚለዋወጥ ሰው እንዲህ አይነት እድል አግኝቶ ሂድ ከአባትህ ከቤተሰቦች ወደ ቤተሰቦች ሂድ ከፈለክ ደግሞ በባርነት እዚህ ሁን። ምንድነው የሚመርጠው ተብሎ ይታሰባል? لا إله إلا الله። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኸየረው يا أخي አማረጡት። የፈለከውን ወስን፣ ምንም ችግር የለም يا أخي اختر ما شئت። ከፈለክ ከኔ ጋር አሁን እዚሁ በባርነት፣ ከፈለክ ደግሞ ايش ሂድ ከአባትና ከአጎትህ ጋር ሂድ ከፈለክ። فاختاره عليهما لا إله إلا الله። ዘይድ يا رسول الله صلى الله عليه وسلم ካንተ ጋር በባርነት መሆን እፈልጋለሁ። አልፈልግም፣ አባቴንም አልፈልግም፣ አጎቴንም አልፈልግም፣ ካንተ ጋር መሆን እፈልጋለሁ በባርነት። ሱብሃንአላህ العظيم። ምንድነው የሚያመላክተው ይሄ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማን ናቸው? شوف يا أخي انظر፣ የእሳቸው አኽላቅ፣ የእሳቸው ሙዓመላ፣ የእሳቸው ስብዕና የት የደረሰ መሆኑን ነው የሚያመለክተን። شفت كيف ባሪያ ሆኖ ከነብዩ ጋር መኖርን ፈለገ። በባርነት ከወላጅ አባቱ ጋር በነፃነት ከሚኖረው የበለጠ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሆኖ በባርነት የሚኖረው ህይወት የተሻለ ህይወት ነው። لا إله إلا الله። ምን አለ? ከአንተ ጋር ነው ሆኖ አላቸው። አልፈልጋችሁም፣ ሂዱ እናንተ፣ ከእናንተ ጋር አልሄድም። በነፃ ነብዩ አላስከፍሏቸው ምን አላሏቸው። እኺ ልጃችሁ ከፈለገ ይኸው ከእናንተ ጋር ما في إشكال ما في شيء፣ ምንም አትከፍሉ ምን አትሉ። وعندئذ ذهب رسول الله صلى الله عليه وسلم إلى الملأ من قريش። ልክ ይህን ሲል አሁን ነብዩ ደግሞ صلى الله عليه وسلم ሌላ ሽልማት ሊሸልሙት ነው። انظر መጀመሪያ እኔን ከመረጥክ እንዲህ አደርግልሃለሁ አይደለም ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አያችሁ፣ ከኔ ጋር መሆን ከፈለክ ሁር ትሆናለህ አይደለም ያሉት፣ ነፃ ትሆናለህ አይደለም፣ እንዲህ አደርግልሃለሁ አይደለም። ላ አሁን በምታቀኝ ማንነቴ ባሪያ ሆነህ እኔ ጋር እያለህ በምታቀኝ ማንነቴ ከኔ ጋር መሆን ከፈለክ ከኔ ጋር፣ ካልሆነ ከአባትና ከአጎትህ ጋር መሄድ ከፈለክ ሂድ ነው ያሉት። እሱ ግን እኔ ከእናት ከአባቴ ጋር ከአጎቴ ከቤተሰቤ ከእናቴ ከልጆች ከወንድሞቼ ጋር በነፃነት ከምኖር ካንተ ጋር ያ ረሱላህ ሰለላሁ ዐለይሂ ወሰለም በባርነት ብኖር ይሻለኛል ሲላቸው ምን አደረጉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ذهب رسول الله صلى الله عليه وسلم إلى الملأ من قريش وقال أشهد أن هذا ابني وارثا وموروثا አሉ። إذن ይሄ ዘይድ እኔን በዚህ መልኩ ከመረጠኝ አሉ እናንተን በምስክርነት አስቀምጣለሁ አሏቸው። መላእ የቁረይሽ ነገስታቶች በተሰበሰቡበት ዘይድ ከአሁን በኋላ ልጄ ነው አሉ። የምወርሰው የሚወርሰኝ ባሪያዬ ሳይሆን የኔ አገልጋይ ባሪያዬ ሳይሆን ምን ነው አሉ ልጄ ነው። ይሄ ሽልማት መቼ ነው የተሰጠው? በኋላ መሸንገያ አይደለም፣ ማባበያ አይደለም። መጀመሪያ በዚህ መልኩ አባብለውት አይደለም። እኔን ከመረጥክ እንዲህ አይነት ሽልማት እሰጥሃለሁ ብለውት አይደለም። በምታውቀው ሁኔታ በባርነት እኔን ትመርጠኛለህ ወይስ አትመርጠኝም? የፈለግከውን መምረጥ ያንተ መብት ነው ካሉት በኋላ ሲመርጣቸው እሳቸው ደግሞ ምን አሉ? ልጄ ነው ዘይድ ማለት ከዛሬ በኋላ የኔ ልጅ ነው። ዘይድ ኢብኑ ሙሐመድ ኢብኑ ሐሪሳ ነበር አለ። ኢዘን ከዛሬ ጀምሮ ስሙ ዘይድ ኢብኑ ሙሐመድ ይባላል ብለው አዋጅ አሉ። وذلك قبل النبوة صلى الله عليه وسلم ይሄ የነበረው አሉ ከነብይነታቸው ይሄ ሪሳላ ከመምጣቱ በፊት ነበረ። وكان يدعى زيد بن محمد ዘይድ ኢብኑ ሙሐመድ ተብሎ ይጠራ ነበረ ከዚያን ጊዜ በኋላ ማለት ነው። حتى جاء الإسلام وأبطل التبني። ከዛ በኋላ ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ አድርጎ ረሱል አድርጎ ከላካቸው በኋላ የራስ ያልሆነ ልጅ የአባቱን ስም ትቶ በሌላ አባት እንዲጠራ እስልምና እንደማይፈቅድ ሸሪዓ ሲመጣ ዘይድ ኢብን ሐሪሰተ ተብሎ ተጠራ። በወላጅ አባቱ ማለት ነው። እስልምና ይከለክላል። አንድ ልጅ ከአባቱ ውጪ በሌላ አባት እንዲጠራ እስላም አይፈቅድም። አባት ካለው በአባቱ ነው የሚጠራው ማለት ነው። አባት የሌለው ከሆነ እብኑ ፍላን ይባላል ወይ ደግሞ በእናቱ ስም ይጠራል ማለት ነው እንጂ የሌላን ሰው ልጅ በራስ ልጅ አድርጎ ከአባቱ ውጪ ባለ ስም መጥራት አይፈቀድም። فدعي ዘይድ ኢብኑ ሐሪሰተ ተብሎ ተጠራ ይላል። ኢንሻአላህ ነገ እንቀጥላለን። نكتفي بهذا هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.